በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን አምላክ የቸርነት ባለቤት ቸሩ አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን ለአምላክነት እንደሚገባ እመቤታችን ወላዲተ አምላክ ድንግል እመብርሃን ቅዱስ መስቀል ያከበራቸው ንጹሐን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም መዋዕለ ጾሙን ባርኮ ጸጋ በረከት የምናገኝበት ብርሃነ ትንሣኤውን የምናይበት ያድርግልን። እንግዲህ ዛሬ የሊቀ ሰማዕታት የቅዱስ ጊዮርጊስ ዓመታዊ በዓል ነው። ያው ጥንት ይከበር ነበረ። ዛሬ ዛሬ አዲስ አበባና አንዳንድ አካባቢ ብቻ ነው የሚያከብሩት። እንደ በሌላው ስፍራ እንደ ወርሃዊ መታሰቢያ ነው የሚታይ። ግን የካቲት 23 ቀን የቅዱስ ጊዮርጊስ ዓመታዊ በዓሉ ነው። ሌሎችም በዓላት አሉ። እነ ቅዱስ ፖሊካርፐስ፣ እነ ቅዱስ አውስግኒዮስ፣ የነ ቅዱስ አውሳቢዮስ፣ የነ ቅዱስ ሄሬኔዎስ በዓል አለ። ጊዜ እንደፈቀደልን መጠን አለፍ አለፍ ብለን እናያቸዋለን። ዋናው ትልቁ የቅዱስ ጊዮርጊስ የበዓሉ ምክንያት ግን የአድዋ ድል ምክንያት ነው። ታውቁታላችሁ። ዛሬ አድዋ ለአንዳንዱ ፖለቲካ ነው፣ ለአንዳንዱም ታሪክ ነው፣ ለአንዳንዱም እንዲያ ነው። ለእኛ ደግሞ ለኦርቶዶክሳውያን መቼም ኢትዮጵያ ሀገራችንን እስከዚህ ያቆየች ቤተክርስቲያን ናትና ድሉም የቤተ ክርስቲያን ነው። 7500 ሰው አድዋ ላይ ተገሏል። ኢትዮጵያውያን አልቀዋል። 7500 ሰው ተገሏል። የእነዚያ ሁሉ ደም የፈሰሰ የኦርቶዶክሳውያን ደም ነው። የፈሰሰውም ስለ ሃይማኖት ነው እና ስለ አድዋ ታሪክ አንስቼ ጊዜ ስለማይበቃን ግን የቅዱስ ጊዮርጊስን ታምራት ለመጥቀስ ያክል ጥቂት ኃይለ ቃላትን እንጠቅሳለን። አንደኛው ከቅዱስ ዳዊት መዝሙር 17 ላይ ቅዱስ ዳዊት ወዝንቱ ነገሩ ለዳዊት ምእመን ሶበ ገቡ ጸላእቱ ድሬሁ፣ ጠላቶቹን ባጠፋቸው ጊዜ ቅዱስ ዳዊት የተናገረው ነገር ይህ ነው ብሎ አፈቅረከ እግዚኦ በኃይልየ። እናንተ በመዝሙር ነው የምታውቁት አይደል? አቤቱ ጉልበቴ እወድሃለሁ የሚል የድሮ መዝሙር ነበር አይደል? መዝሙሩን አልወደውም። ከቅዱስ ዳዊት መዝሙር ነው የተወሰደ። አልወደውም ማለት ምክንያት ስላለኝ ነው። አንድ ሰው የቅዱስ ዳዊትን ቃል ጠቅሶ ወስዶ የማይመጥነው ቦታ ላይ ለምሳሌ ቅዱስ ዳዊት መዝሙር ስትደግሙ እናንተን የማይመለከቷችሁ ቃላት ታገኛላችሁ መቼም አይደል? የቅዱስ ዳዊትን ክብር የሚገልጡ አይደል? ለሱ የተነገሩ ጽድቁን ትሩፋቱን የሚናገሩ ኃይለ ቃላት አሉ አይደለም? እነሱን ስናነብ እሱን እያሰብን ነው እንጂ ለእኛ ለራሳችን ብለን አይደለም። ልክ አፈቅረከ ከሚለው ኃይለ ቃል ላይ ሲደርስ ጌታዬ እኔስ መቼ ይሆን ከዚህ የምደርስ? መዝሙር 17 ቁጥር 1 ላይ አፈቅረከ እግዚኦ በኃይሌ፣ አቤቱ አንደኛ ነገር ባለኝ አቅም ባለኝ ኃይል ሁሉ እወድሃለሁ ነው። ወደ አማርኛው ሲተረጎም ግን አቤቱ ጉልበቴ ሆይ ተብሎ በማይሆን መንገድ ተተርጉሟል። አፈቅረከ እግዚኦ በኃይሌ፣ አቤቱ ባለኝ አቅም ሁሉ እወድሃለሁ ነው። ባለኝ ኃይል ሁሉ ነው። ጉልበቴ ሆይ፣ ጉልበቴ ሆይ ማለት ጸያፍ ባይሆንም እንኳ ማለት ነው። አንደኛ ነገር። ሁለተኛ ነገር ከፍተኛ ድፍረት ይጠይቃል እንደዚህ ብሎ ለመናገር ከፍተኛ ድፍረት፣ ወይ መንፈስ ቅዱስ እንዲህ ሊያናገረን ይገባል፣ ካለያ ድፍረት ነው። መንፈስ ቅዱስ አድሮበት ቅዱስ ዳዊት እንደተናገረው ለምሳሌ ቅዱስ ጊዮርጊስ ይህን ቃል ይናገረው ነበር፣ ይደጋግመው ነበር። ለምን? ተፈትኖ ያለፈ ፍቅር ስላለው። ስለ ክርስቶስ ፍቅር ተፈጭቷል፣ ከአስር ተቆርጧል፣ ተጠብሷል፣ ተበትኗል፣ ናላው ባፍንጫው ወጥቶ ፈሷል። ስለዚህ ቅዱስ ጊዮርጊስ ዳዊትን ሲደግም ሁልጊዜ አፈቅረከ እግዚኦ በኃይሌ ማለቱ የተገባ ነው፣ ትክክል ነው። እኔ ቃሉን ስንደርስ እናነባዋለን። እንኳን የቅዱስ ዳዊትን አባ አርከስሉ ማን ነው አባ መዝሙረ ክርስቶስ የቅዱስ ዳዊትን እያንዳንዱን አንቀጽ እያነሱ በግጥም ቤት እየሰሩ ድርሳን ደርሰዋል ለጌታችን እና እዚያ ላይ የዚህን ያፈቅረከን ነገር አንስተው አፈቅረከ ከማሁ ምን ያሉ አፍቀረከ ዳዊት በእንተ ጸጋ ዘጸገውኮ፣ ቅዱስ ዳዊት ጸጋህን ሁሉ ሰጥተኸዋልና ስለሰጠው ጸጋ ፈጽሞ ወደደህ። ወከመ ይርግዞሙ ዘልፈ ዘባነ ጸሩ መጠውኮ፣ ጠላቶቹንም እየወጋ እየወጋ እንዲጥላቸው የጠላቶቹን ጀርባ ሰጠኸው አለና አፈቅረከ ከማሁ እኔም እኮ እንደሱ እወድሃለሁ ይላል አባ መዝሙረ ክርስቶስ። የአባ ጊዮርጊስ ዘጋስጫ ረድ ነው። ቅዱስ ነው፣ ጻድቅ ነው፣ ለክርስቶስ ፍቅር ሁሉን የሰዋ ሰው ነው ቢል የተገባ ነው። አፈቅረከ ከማሁ እኔም እንደሱ እወድሃለሁ። ወእትለአከከ ምስለ አምልኮ፣ በፍጹም ልቤ እያመለክኩ አገለግልሃለሁ። እንዲያ ከሆነ ግን አለ አውድቆ ለጸሬ፣ ጠላቴን ጣልልኝ እባክህ፣ ለመንበርት የዝሆኮ ኑሮዬን የበጠበጠውን ወአጽብሶ ከመ ንህብ ዘገደፈ ሶኮ አለ። እንደ ንብ መርዟን እንደጣለች ንብ እንደምታውቁት ሁለት ነገር አላት፣ መድኃኒትም አላት፣ ትንሽ መርዝም አላት። ንብ ሰውን መጉዳት አትችልም፣ መጥቀም እንጂ። መጥቀሟ በማዕሯ ነው። መጉዳት የምትችልበት መንደፊያ አላት አይደል? የነደፈች እንደሆነ ቀጥሎ ምንድን ነው የሚከሰት? ትሞታለች እሷ ራሷ። እኛ የተወሰነ ሊያብጥ ይችላል አይደለም? እሷ ግን ትሞታለች። እና ምንድን ነው የሚለው? ወአጽበሶ ከመ ንህብ ዘገደፈ ሶኮ፣ እሾዋን እንደጣለች ንብ አድርገው፣ እሷ ከዚያ በኋላ መኖር ስለማትችል ማለት እንዲህ ብሎ ይለምነዋል። እና ይህን ያለበት ምክንያት ዘባነ ጸሩ መጠውኮ ያለው በመዝሙር 17 ላይ ወመጠውከኒ ዘባኖሙ ለጸሬ ይላል ቅዱስ ዳዊት። የጠላቶችን ጀርባ ሰጠኸኝ ይላል። ያሁን ብዙ ነው ትርጉም፣ ወደ መንፈሳዊ ነገር ሳናመጣው እዛው በጥሬ ዘሩ እናቆየው ሰዓት ስለሚወስድብን። የጠላቶችን ጀርባ ሰጠኸኝ ማለት ሰው ሲሳለፍ ውጊያ ሲገጥም ግንባር ለግንባር ነው አይደል? ፊት ለፊት ነው። አንዱ ሰው ጀርባውን ዞረ ማለት አሸነፈ ነው ተሸነፈ ነው፣ እየሸሸ ነው ማለት ነው። ጀርባ ሰጠኝ ማለት ጠላቶቼ ከኔ ፊት እንዲሸሹ አደረግ። አንድም በኋላ ሲሸሹ የተከተለ በጦር ይነድፋቸዋል እና ጀርባቸውን ሰጠኝ አለ ዳዊት። ቅዱስ ዳዊት መቼም ለጠላት ጀርባ ሰጥቶ አያውቅም። ጠላቶቹ ጀርባቸውን ጀርባቸውን እያለ ይጥላቸው ነበር እንጂ። እና የጠላቶችን ጀርባ ሰጠኝ ብሎ ወመጣውከኒ ዘባኖሙ ለጸሬ። ይሄ በዚህ ዕለት ጦርነት ውስጥ ይህንን ቃል እንድንል የሚያደርግን በዚህ ዕለት የዛሬ 129 ዓመት አድዋ ላይ ካለቁት ሰዎች በስም የምናውቃቸው አሉ። በጣም የታወቁ የወንድነት ጥግ የሚባሉ የጀግና ጥግ፣ ምሳሌ እነ ፊታውራሪ በሻህ እንዴት ያሉ የወንድ ጥግ ነበሩ። ቀኛዝማች ታፈሰ የ25 ዓመት ወጣት ነው። እቴጌ ጣይቱ ያ ሁሉ ወንድ ሲወድቅ ያላለቀሱ፣ ታፈሰ ሲወድቅ አለቀሱ። ምክንያቱም ታፈሰ በአላጌው ጦርነት እንደምታውቁት የከአድዋ ጦርነት ሌሎች ጦርነቶች ነበሩ። የአላጌው፣ አምባላጌው፣ የመቀሌው እንግዲህ ያው ታሪክ ላይ ብዙ ማወቅ አይከፋም። ለቤተሰብ፣ ለልጅ፣ ለወንድም፣ ለእህት እኮ ይነገራል። ዛሬ ቅድም ቅዱስ ጊዮርጊስ ሲሄድ ሁለት ነገር ገርሞ የመጣሁኝ ቅዱስ ጊዮርጊስ ሲሳለም መጀመሪያ ልገባ ስል አንዲት ትልቅ ሴትዮ እየተሳለሙ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለአገሩ ሁሉ እና ይስ ጥሩ ነው እያልኩ ነበረ። በእውነቱ ሰው ሰውኛው ለሌላ ሰው ጸሎት ሊረብሽ ይችላል። ግን በስመ አብ ወወልድ በሱ እየሳኩኝ ለፍ ስል ሰባኪው ጠቅላላ የአድዋን ታሪክ ይተርኩታል። ለመጀመሪያው ጊዜ ነው እኔ በቤተክርስቲያን አውደ ምሕረት ጥንቅቅ አድርጎ የሚተርክ ሰባኪ ነው የገጥሞኝ አያውቅም። ለምን? ብዙ ጊዜ ታሪክ ጎዶሎ ስላለብን ታሪክ ላይ በጣም ብርቱ ነገር ታሪኩ የኢትዮጵያ ታሪክ የቤተክርስቲያናችን ነው ሳለ የኛ ሰባካያን ግን 99% ከታሪክ ጋር ተፋተን ያለን፣ ታሪክ የመተረክ አቅም የለንም። ፈጣሪን የማመሰግነው ሕይወቴ ከለመለመባቸው ምክንያቶች አንዱ ለመለመ የሚለው በሌላ ትርጉም ሳይተረጎም ታሪክ እንዳውቅ መሆኔ ነው። ከልጅነቴ ጀምሮ በታሪክ ማደጌ ታሪክን የመሰለ መድኃኒት የለም። ዝም ብላችሁ ስታስቡት አንዳንድ ጊዜ አሁን እዚህ ግቢ ዛፎች አሉ። አሁን በቀደም ከበሬ ላይ አንድ ተማሪ መጣና ከወይራው የደረቀውን ዘንጥፎ ይዞት ሄደ እና በቃ እዛ ያለው ሰው እንደ እብድ ነው ያደረገኝና ሰው ምን ነክቶት ነው የደረቀ እንጨት ቢቆረጥ፣ ወንድሜ ለአንተ ነው የደረቀ፣ አንተ ስታየው ደርቆ ነው የሚታይ፣ እኔ ሳየው ምን ሆኖ እንደሚታይ ምን ታውቃለህ? መጀመሪያ ነገር አንድ፣ ሁለተኛ ነገር ይድረቅ አይድረቅስ ይመለከታል፣ ንብረትህ ነው፣ አዛዥ ነህ። መጽሐፍ ኢታንስ ዘያንበር ካላለ ያላስቀመጥከው አታንሳ። በገንዘቡ መንገድ ላይ ወድቆ ብናገኝ ማንሳት ኃጢአት እንደሆነ አታውቁም? የኛ አይደለማ። ግዱን ደግሞ ካነሳ ነው ለነዳይ ለቸገረው ሰው ወስደን መስጠት ነው። እርቦን ከሆነ ደግሞ መተን አስፈቅደን ከእግዚአብሔር ነው። የኛ አይደለማ፣ ያልሰራንበት ያልወጣን ያልወረድንበት እና ሰው ሄዶ ቆርጦ ቀምጬ አምጥቼ ለማይጥንት ከተቆረጠ ላይ ቀር ማሰጠው ይላል ሰው። አልሰጠውም። ለምን ሰጠዋለሁ? እንዴ ኖር አይደል? እና ለምን ቢባል እያንዳንዱ ዛፍ ምን ታሪክ እንዳለው፣ እያንዳንዱ ጠጠር ምን ታሪክ እንዳለው ታምረ ኢየሱስ ላይ ትናንት ይሁን ዛሬ የተነበበ ሰምታችኋል። ትናንት መሰለኝ ካልተሳሳትኩኝ ሲነበብ ያዳመጠ ካለ ከቤተ ክርስቲያን ቅጥር ግቢ አንዲት ጠጠርም ለሚያነሳ ወዮለት። የእግዚአብሔር ነዋ፣ የእግዚአብሔር ነዋ። አሁን እዚች ከወይራው ቅጠል ይረግፋል አይደል? ቅጠሏን አንስቶ አቡነ ዘበሰማያት ደግሞ ወስዶ አንድ ቦታ ማስቀመጥ። ይህ ሁሉ ቅጠል እኮ ረግፏል አይደለም? ክቡር ነው። ያ ግን ለሚገባው ነው። በነገራችሁ ላይ እውነት ለመናገር የእናንተ እጅ ለእኔ ምን ያደርግልኛል?
ምንም አያደርግልኝም አይደል? የእጃችሁን ክብር የምታውቁት እኮ እናንተ ናችሁ። ለምን? አካላችሁ ስለሆነ ነው። ቤተክርስቲያን አካሉ ከሆነች ሰው በቀር የቤተክርስቲያን ጉዳት የሚሰማው የለም። አካል ስትሆን ነው ህመሙ የሚሰማ። እና ሰባኪው ታሪክ ሲተርኩ ሰምቼ ተገርሜያለሁ። ለሁሉም የአድዋ ጦርነት ጊዜ ቀኛዝማች ታፈሰ ሲገደሉ ወይም ሲሰዉ ጦርነቱ ላይ 25 ዓመታቸው ነው። በቃ የዛ የጦርነቱ ወጣት አዝማች እሳቸው ናቸው። እንግዲህ 25 ዓመት ሰዉት እና በወቅቱ የወጣቱ የጦር ኃይል መሪ ናቸው። የተለየ አይነት ፍጥረት ናቸው። እና ጣይቱ ያለቀሱበት ምክንያት እሱ ነው። ምክንያቱም መጀመሪያ ጦርነቱ ሳይጀምር እቴጌ ጣይቱ ጠሩና እንግዲህ የዚህ ድል ዋና ሰው ማለት ጣይቱ ናት። ከምኒልክም በላይ የጣይቱ ድል ነው የሚባል ይሄ። ጣይቱ ማለት ደግሞ እኛ ደብር ጋር ታሪክ ያላት ናት። የአድዋን ጦርነት ላብዬ ጊዜ ተስላ እኮ እንዳሸነፈች ዓለም አያውቅም፣ እኛ ብቻ ነው የምናውቀው። እዚህ ያው እዚያ ውስጥ መስቀሉ አለ። ያቺ የብር መስቀል ታስታውሷት ከሆነ አለች፣ ጽሑፍ አላት። ዝ መስቀል ዘእቴጌ ጣይቱ፣ የመስቀል የእቴጌ ጣይቱ ነው። ብርሃን ዘኢትዮጵያ፣ እሷም የኢትዮጵያ ብርሃን የተባለች ናት። ወለቱ ለራስ ገብሬ ይላል። ራስ ገብሬ ይህንን በኋላ ድጋሚ የሰሩት እሳቸው አይደሉ? የራስ ገብሬ ልጅ ናት ይላል። ልጅ ማለቱ አራተኛ ትውልድ ናት። ገብሬ ኃይለማርያምን፣ ኃይለማርያም ብጡልን፣ ብጡል ጣይቱን ማለት ነው። ወለቱ ለራስ ገብሬ አለ። ብእሲቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ አለ። ዘወሀበቶ ለአባ አብየ እግዚእ በ1888 ይላል። ራሷ ናት አጽፋ የሰጠች። እዚህ የአድዋ ጦርነት ጊዜ የገባ መስቀል፣ የብር መስቀል አለን እኛ እና የጣይቱ ድል ነው። ጣይቱ ከመነሻ ቀኛዝማች ታፈሰን ተው ወደፊት አትሄድ፣ ተው እባክህ ልጅ ነህ። መቼም ብዙ ጊዜ ሞት ባለበት የበላ የበላው ነው አይደል ፊት የሚሆን። የበላ የበላ ማለት ያው እድሜው ትርጓሜ ላይ ያለ አይደለም። ሐና ነቢይትን ጌታችን በ40 ቀኑ ቤተ መቅደስ ሲገባ ስምዖን ታቀፈው ሐና ነቢይት ትንቢት ተናገረች አይደለም። እድሜዋ ስንት ነው ቢሉ ሳታገባ 15 ዓመት፣ ከባሏ ጋር 7 ዓመት፣ ከዚያ መበለቱና በአገልግሎት 84 ዓመት ቢደምሩት 106 ይሆናል። በልታለች፣ የበላች ሽማግሌ ናት ይላል። አሁን እውነት በልታለች ማለት ግን ስለ ምግቡ አይደለም፣ የእድሜ ብዛት በልቷል ያሰኛል። የእድሜ ብዛት እና ባይሆን የመብላት ነገር ጎጃም ውስጥ ወደዚህ ወደ ማርቆስ አካባቢ የበሬ ሌባ አገሩን አወከው በአጤ ኃይለሥላሴ ዘመን እውክ አደረገው እና በሬ እየሰረቀ የሚበላ የነበረ አንድ ወጣት ይሞታል። እና በአካባቢው ባህል ሰው ሲሞት ያልበላውን እየተባለ ነው የሚለቀስ ወጣት ከሆነ። አስቡት፣ የሀገሩን በሙሉ በሬ እየወሰደ ደምሽካ ያደረገው ሰውዬ እና እናቲቱ የሟቹ እናት ያልበላውን ያልበላውን አለች። ግጥሙን ረስቸው ነው እንጂ እዛ ያሉ ሰዎች እየተቀበሉ ኧረ በልቷል ግጥም አድርጎ እዛው ለቅሶ መካከል እየተመላለሱ በሙሾ ማለት። ኋላ ንጉሱ ይሰሙና ማንን ይልካሉ? ፊት አውራሪ ማንን ነው እሸቴ ነው መሰል የሚባሉ ስማቸውን ካልተሳሳትኩ ይልካሉ። ሂድና እባክህ የኔ በሬ ሰርቆት አስቁም ነው። መጥተው አዋጅ አወጁ። በሬ የሚሰርቅ ሰው አንድ ምስክር ብቻ ነው የምፈልግ፣ በስቅላት ነው የምቀጣ። በቃ ይመጣል፣ ተመሰክር፣ መቅጣት ነው። ቀጥ በሬ ስርቆት የሚባል ጠፋ። ፊት አውራሪ እሸቴ የሌባው መጋኛ አንተ ደከምክ እንጂ በሬ እንቅልፉን ተኛ አለ ባላገር። ኋላ ግን ችግሩ አንድ በሬ ሁለት ልጆች ያሏት አንዲት እናት አንደኛው በሬ ሰርቆ በስቅላት ተቀጣባት። ትንሹ ደግሞ ሰርቆ ተያዘ። ሁለት ናት፣ ሁለት ልጅ ነው ያለው፣ ሁለቱም ሊያልቁባት ሆነ። ምን ትበል? ኋላ ቀረብ ብላ ፊት አውራሪ እሸቱ የእግዚአብሔር ታናሽ ወንድም የዛሬን ይማሩኝ ዳግመኛ አልወልድም ብላለች። ኋላች ለመላኩ ተፈራ ተደገመች አይደል? መጀመሪያ ግን የሌላ ስፍራ ናት። የዛሬን ይማሩኝ ዳግመኛ አልወልድም እባክዎ ትላለች። በዚህ ራርተው ለቀውላታል። ሁለተኛው ልጅ አስጠንቅቀው ምንድን ነው ያመጣው ይሄን ሁሉ? ለሁሉም ወደ ታፈሰ እንመለስ እና አስጠንቅቃ ኋላ የአላጌው ጦርነት ጊዜ እንዳትገቡ ተብሎ እሱና እንግዲህ ፊታውራሪ ገበየሁ አባጎራው ታውቃላችሁ መቼም ያለ ገበየሁ የአድዋ ድል ምን ቁም ነገር አለው? ያቺ አዝማሪ ተነስታ አድዋ ስላሴን ጣሊያን አረከሰው ገበየሁ በሞት የግባና ቀድሰው ብላ ጠርታ ለሞት ያበቃችው እሷ ናት። ገበየሁ ግን ወደ አድዋ ጦርነት ሲሄድ በሽተኛ ነው የነበረ፣ ታሞ ተኝቷል። አላጌ ጦርነት ላይ እሱ ስለታመመ ጦርነት እንዳይገባ ተከልክሏል። ታፈሰ ደግሞ ጀግና ስለሆነ ፊት ስለሚሄድ እንዳይገደል ሁለቱም ተከልክሏል። ኋላም ጣይቱና ምኒልክ ምን ይሰማሉ? ኧረ ሁለቱ እኮ ጦርነት ገቡ። ገበየሁ አካሉ ስላልጠነከረለት ሰይፍ በእጁ መጨበጥ አልቻለም። ምን ይዞ ነው ሲያዋጋ የዋለ? ዘንግ ይዞ ማለት በዘንግ የአላጌ ድል የተገኘ ዋናው የድሉ ባለቤት የዚያን ጊዜ ደግሞ ራስ መኮንን ናቸው የአፄ ኃይለ ሥላሴ አባት። ሁለቱ እንደተሳተፉ ታፈሰና ገበየው እንደተሳተፉ ሲሰሙ ጣይቱን አስራችሁ ላኩልን ታሉ። ታሰሩ። በጦርነቱ በፊት ሁለቱን እንዳይሞቱባቸው ነው ያሰሯቸው። የተፈራው አልቀረም። የጦርነቱ ቀን የካቲት 23 ቀን ተገደሉ ሁለቱ ናቸው። አሟሟታቸውን ማለት የአድዋን ጦርነት የእነዚህ ሁለት ሰዎች ሰብዕና ይገልጠዋል ብዬ ነው። ታፈሰ ሊሞት ሲሄድ ብዙ ጣሊያን ከመታ በኋላ እጁን ይመታል በጥይት። እጁን ያስሩለትና አሸሽተው ጥግ ያስይዙትና እንመልሰው ወደ ኋላ ይሉታል። አልመለስም። ለምን ደግሞ ለጣሊያን ምን ሁለት እጅ ያስፈልገዋል? በአንድ እጅ በቀዋለሁ ብሎ ገባ። ተመታ፣ ወደቀ። ኋላ አስከሬኑ እንደምንም ተፈለገ። ግን ጣይቱ በጣም አለቀሱ ይባላል። በኋላ መጨረሻ ያን ሲሰሙ ገበየውሳ እንዴት ሆኖ ሞተ ቢባል ያቺ አዝማሪ እንደዛ በለ ከተናገረች ሆነ ጦርነቱ ሲገባ በአንደኛው ስፍራ ገበየው በነበረበት ስፍራ ላይ ጣሊያኖች በጣም አይለው ነበር። ለምን ዘመናዊ ጦር መሳሪያ ያላቸው ብዙ ሰው አለቀ። ወታደሩ መሸሽ ሲጀምር የተወሰነ የኢትዮጵያ ወታደር ወደ ኋላ መመለስ ሲጀምር ከኋላ የነጣይቱ ድምፅ ወዲያ ማዶ ይሰማል። የምኒልክ ውለታ ይሄ ነው፣ የተበላው ጮማ የተጠጣው ጠጅ ይሄ ነው። ለማዋጋት ነው እንደዛ የሚባል እና ኋላ ገበየው ያንን አየና እዩኝ ብሎ ወደፊት ገባ። ከሞትኩ ሁለት ነገር አደራ፣ አንድ የተመታሁት ጀርባዬን ከሆነ ውሻ ስጋዬን አሞራ ይብለው እንዳትቀብሩ። ጥይት በጀርባዬ ከሆነ የገባው፣ በግንባሬ በደረቴ ከሆነ ግን ለምኒልክ እንዲበሉልኝ አደራ ይዘኸኝ ደዛ አንድ ቦታ አይደል የተወለዱ አንጎለላ ኪዳነ ምሕረት እዚያ ነው አደራ። አሁንም እዚያ ነው ስጋቸው ያለ የገበየው አደራ አክብረህ እንድትቀብረኝ። ግንባሬን ከተመታሁ ደረቴን ከተመታሁ ጀርባዬን ከሆነ ግን አሞራ ይብላኝ አደራ ኑዛዜ ነው። ሀገሬን ክጄ ስሸሽ ከሆነ የሞትኩኝ። ሁለተኛ ለአንደኛው ወታደር ምን አሉት? ገበየው እንዲሁ ነው ሞተ ብለህ ንገርልኝ። ገብቶ ብዙ አጭደው እሳቸውም ተመተው ወደቁ፣ ሞቱ። እንዲህ ብዙ ሰው አልቋል። ዋኖቹ ግን የሟቾቹ መገለጫ ቅድም ያልኳቸው በሻህ ገበየውና ታፈሰ ናቸው ዋኖቹ። በጀግንነት ግን የዚያን ቀን የነበረው ምኑ ተዘርዝሮ ያልቃል። ጣይቱ፣ ምኒልክ፣ እነ ንጉሥ ተክለ ሃይማኖት፣ እነ ራስ መኮንን፣ እነ ራስ መንገሻ፣ ከሁሉ በላይ ደግሞ በአፍሪካ ምድር እሱንም ያክል ተካካይ የለውም የሚባል አንድ ጀግና የጦር መሪ አለ አይደል? የሐማሴኑ ተወላጅ ራስ አሉላ አባነጋ ማለት ነው። እነ ደጃዝማች ባልቻ ገበየው ሲወድቅ ባልቻ መጥቶ እሱ አይደለ ሸፍኖለትን፣ ገበየው ሲሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ተባለ አይደለም። ከዛ ሌላስ ሊቀ መኳስ አባተ፣ ሊቀ መኳስ አባተ መድፍ ተኳሽ ናቸው። እና ከዚሁ ነው መድፍ ሲተኩሱት ሂዶ በዛኛው መድፍ ባፉ ገባ ይባላል። እንኳን መድፍ በጥይት እንደዛ መምታት አይችልም። ይፈልጋሉ እንደ በስናይፐርም ቢሆን እንደዛ እና እንደዛ አደረጉ ይባላል። ብቻ ጀግናው ቁጥር የለውም። ደግሞ ታሪክ ጸሐፊዎች አሉ። እኛ ግን ለሃይማኖታችን ስለ እስከሆነ ዘንድ የሃይማኖትም ጉዳይ ነውና ይሄ የዛን ቀን ድል የቅዱስ ጊዮርጊስ እንደሆነ በኋላ ማታ የቅዱስ ዳዊት ጉባኤ ስላለን የቅዱስ ጊዮርጊስን የእመቤታችን እዚያን ተርከዋለን። አሁን የጊዮርጊስን ትንሽ እናንሳ። መቼም የቅዱስ ጊዮርጊስ ቀን ጦርነቱ የሆነ ስራዬ ብሎ ታስበበት አይደለም፣ ይታወቃል። ያው ሄዶ ሄዶ እዛ ስለደረሰ ነው። ግን ውስጥ ውስጡን ፈቃድ እግዚአብሔር ነበረው። ለምን ቢባል የዚህ ድል ምስጢሮች እመቤታችንና ቅዱስ ጊዮርጊስ ናቸው። ምክንያቱም ይቺ ሀገር አስራስነቷ ለእመቤታችን፣ ግብዝናዋ ለቅዱስ ጊዮርጊስ ነው። አሁን አስቡት፣ እመቤታችን እንደ አስተዳዳሪ ማሰብ ነው፣ እንደ ደብር ብናስበው። ከሱ ዝቅ ብሎ ቀጥሎ ያለው ማዕረግ ደግሞ የማን ነው? ገበዙ። ማለትም ገበዝ ምን ማለት ነው? እያንዳንዷ ንዋያተ ቅድሳት ማንን ነው የምትመለከተው? ገበዙ ነው የምትመለከተው። የእሱ ንብረት ናት። ስለዚህ ኢትዮጵያውያን በግብዝና የቅዱስ ጊዮርጊስ ንብረት ነን ከእግዚአብሔር ከእመቤታችን በታች። እና ቅዱስ ጊዮርጊስን መቼም ዛሬ ዛሬ አንዳንድ ታሪክ ጸሐፊዎች እንደ legend ምናምን እንደ ቃል ታሪክ ወይም ደግሞ እንደ ተረት ይቆጥሩታል። ቅዱስ ጊዮርጊስ የሰራውን ስራ ዘመናዊ እንዴት እንደዛ ሊሆን ይችላል? መጀመሪያውኑ ነገር ሃይማኖት ለማያምኑ ሰዎች የሚረዳ ነገር አይደለም። እኛ የምንነጋገረው እኮ ለሚያምኑት ነው። በሲግመንድ ፍሮይድ የሳይኮሎጂ እብደት ላበደ ሰው አይደለም እኛ የምንናገረው፣ ወይም ደግሞ በነ ቻርልስ ዳርዊን የዝግመተ ለውጥ እብደት ውስጥ ላለ ሰው አይደለም። እኛ ለሚያምን ነው የምንናገረው። በመጀመሪያ ደረጃ ከዚያ አድዋ ላይ ቅዱስ ጊዮርጊስ ከሰራው ተአምራት በፊት መጀመሪያ ቤተክርስቲያን መሰራቱ ለማያምን ሰው ምን ያደርግለታል? ታቦቱ ምን ያደርግለታል?
ጸሎቱ ምን ያደርግለታል? ስለኛ የምንናገረው ለሚያምን ነው። የማያምን ሰው ቦታውን ያዝ፣ አይመለከተውም። ለእኛ የድሉ ምስጢር ከሰማይ እግዚአብሔር ዝቅ ሲል እግዝእትነ ማርያም፣ ዝቅ ሲል ቅዱስ ጊዮርጊስ ነው እንጂ ቅዱስ ዳዊት የተናገረው ነገር አለ። በመዝሙር 43 ላይ ስትመለከቱት አባቶቻችን ድል ያደረጉ በጉልበታቸው አይደለም፣ ወኩናቶምኒ ኢያድኀኖሙ፣ በጦራቸው አንደበት በጋሻቸው ጉልበት አልዳኑም። ዘአኮ በቀስቴ ታምን፣ እኔም በቀስቴ ጉልበት አልመካም አለ ቅዱስ ዳዊት። ለምን? እግዚአብሔር ዞር ካለ ዞር ነው። ዞር ሲልማ እኮ ጣሊያን ከ40 ዓመት በኋላ ሲመጣ መልሰን አየነው። ኢትዮጵያውያን በእኛ በራሳችን ጉልበት ቢሆን ኖሮ ማይጨው ላይ ለምን ተሸነፍን? መሸነፋችን ምን ዋጋ እንዳስከፈለን ታውቃላችሁ አይደለም? ከ3000 እስከ 5000 ቤተክርስቲያን አቃጥሏል ጣሊያን በ5ቱ ዓመት። ወደ 1 ሚሊዮን ኦርቶዶክሳዊ አርዷል፣ ገሏል፣ ጨፍጭፏል። 14 ሚሊዮን እንስሳትን አርዶ ወይ በልቶታል ወይ አጥፍቶታል። ምን ያላደረገን ነገር አለ? ወደ 530 ሺህ ያክል የኦርቶዶክሳውያንን ቤት አቃጥሏል። ታላቁን ገዳም፣ ታላላቅ ገዳማትን አቃጥሏል። መነኮሳትን አባቶቻችን አርዷል። ያላረዳቸውን ደግሞ አዋርዷል። እና እኛ ስታስቡት ምንም ሆነ ምንም ኢትዮጵያ ሀገር እግዚአብሔር ናት። እግዚአብሔርን ካልያዝን መሸነፋችን ነው። ይህ እንግዲህ ለሚያምን ነው። ለማያምን የራሱ ጉዳይ ነው፣ አይመለከተንም እኛ። እና ቅዱስ ጊዮርጊስ ዛሬ ይህንን ያደረገበት ነው። እና ታዲያ ቅድም የጠቀስኩትን የቅዱስ ዳዊትን ወመጠውክኒ ዘባኖሙ ለጸሬን ርዕስ ከምናደርገው ይልቅ ዛሬ አጼ ምኒልክ ድሉ በተገኘ ሰዓት የተናገሯትን ቃል የትምህርታችን ርዕስ ብናደርገው፣ ትምህርቱ አልቋል እኮ፣ ግን ለተናገርነው ነገር ሁሉ የመገለጫ ርዕስ እሷን ብናደርጋት ብዬ አስባለሁኝ። ድል እንዳገኙ እሳቸው እንደኛ አይደሉም። ልክ ድል እንደተገኘ፣ ምክንያቱም ጦርነት የተጀመረ የእመቤታችን ስብሐተ ፍቁር ሲጀመር ነው። ስብሐተ ፍቁር ታቤዮ ነፍሴ ተብሎ ሲጀመር ነው ጦርነቱ። 11 ሰዓት ላይ እሁድ ነበር። በአጋጣሚ የሚገርማችሁ ነገር ገጠመ ዘንድሮ አይደል? እሁድ ቀን በአጋጣሚ እሁድ ነበር። ስብሐተ ፍቁር ሲጀመር ነው። እንግዲህ ልብ በሉ፣ ቅዳሴ የሚቀደስበት ስፍራ ላይ ሌላ ቦታ እኮ ቅዳሴ እየተቀደሰ ነው። ታቦተ ማርያም ይዘዋል። ታቦተ ጊዮርጊስ በስፍራው አለ። ቅዳሴ በሌላ ስፍራ እየተቀደሰ ነው። እዚህ ለጦርነቱ ግን እየተደረሰ ያለ ስብሐተ ፍቁር ነው። ደጋግሜ ስብሐተ ፍቁር ለምን እንደማወሳው ሰው ብዙ ሰው እየተረዳኝ አይደለም። ትናንት ሊቃውንት ጋር አንድ ጉዳይ ነበረኝና እባካችሁ እንዲያው ዛሬ ዛሬስ ሁሉም ቀርቶብን ዳዊትና ስብሐተ ፍቁር ብቻ ባደረስን። ምክንያቱም ስብሐተ ፍቁር በዜማ ስለሆነ የሚደረስ በግዕዝ ብዙ ምዕመናን ውስጡ ምን እንደሆነ አይሰሙትም። እኛ የምንጸልየውም አገልጋዮች አናስተውልም ውስጡ ምንድን ነው። ስብሐተ ፍቁር የተደረሰ በ16ኛው መቶ ክፍለ ዘመን ነው። መጀመሪያ አባ ጊዮርጊስ ደርሰውታል። አሁን ያለው ግን የ16ኛው መቶ ክፍለ ዘመን ነው። ማን የደረሰው? አጼ ልብነ ድንግል። ግራኝ አህመድ ኢትዮጵያን ሲያጠፋት ታገሉ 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 አልቻሉትም። በሰራዊት ደረጃ ታውቃላችሁ፣ በሰራዊት ብዛት ከሆነ የኛው ይበልጣል፣ የልብነ ድንግል ይበልጣል። ወደ 150 ሺህ ሰራዊት ይዞ እኮ በ15 ሺህ ሰራዊት ነው ያሸነፋቸው። ለምን? እዚያ ጻድቅ ነቢይ ቅዱስ ሙሴ ተናግሯል። እግዚአብሔር ከኛ ጋር ከሆነ ቁጥር አያሳስበንም። ለምን? ቅዱስ ዳዊት ጎልያድን ሲገጥመው ምንድን ነው ያለው? እስመ ለእግዚአብሔር ቀትል። ሰልፍ ጦርነት የማን ነው? ድል የማን ንብረት ነው? የእግዚአብሔር ንብረት ነው። አሁን የዳዊት ክንድ ነው፣ የቅዱስ ዳዊት ክንድ ነው ጎልያድን የሚያክል 3 ሜትር በላይ ቁመት ያለውን ሰውዬ መጥቶ የሚጥለው? ራእይታዊ እኮ ነው ጎልያድ። እንዴት ብሎ በጠጠር ግንባሩን ተመቶ እኔ ወወአት እንተ ፍጽሙ ውስተ ናላሁ እኮ ነው የሚል። ያቺ ጠጠር ከግንባሩ አልፋ እንዴት ናር ጭንቅላት ውስጥ ገባች? ይሄ የእግዚአብሔር ስራ ነው፣ የሰው ስራ አይደለም። እና ድል የሚገኝ በእግዚአብሔር ብቻ። እና አዩት አዩት አዩትና በኋላ ሲገባቸው አፄ ልብነ ድንግል አንድ ነገር ተረዱ። ይሄ ሁሉ የሆነ በኃጢአቴ ምክንያት ነው አሉ። ሰናይ ምጽአትከ ይላሉ። ዌልካም ይባላል በእንግሊዝኛችሁ። አዎ ሰናይ ምጽአትከ ይባላል። አሁን እንኳን ደህና መጣህ ያሰኛል። ሰው ምንም ነገር ተፈጥሮ በኃጢአቴ ምክንያት ነው ካላችሁ እንኳን ደህና መጣህ ማለት ያን ጊዜ ነው። መንፈስ ቅዱስ ይቅር በለኝ ያን ጊዜ ባናጠፋም እንኳን ለምሳሌ ነቢያት እነ ቅዱስ ዳንኤል፣ እነ ቅዱስ ሕዝቅኤል፣ እነ ቅዱስ ዘካርያስ ወደ ባቢሎን ተማርከው ያ ሁሉ ስቃይ አሳለፉ አይደል? አላጠፉም እኮ እነሱ አላጠፉም። ጸዋቶ ዜማ ነው የማንዴ እና የሱ ጸዋቶ ዜማ ናት። አንዳንድ ቀን ያመጣል ወይ ሲከፋው ይሆናል ወይ ደስ ሲለው ይሆናል። ብቻ ቀን ቀን ሰዓት ሰዓት ሁል ጊዜ አይደለም። እና ያው ብዙ ሰው እናንተ ስለምታውቁት እዚህ የሚቀረጸው የሚሰሙት ሰዎች ስለማን እንደምናወራ አያውቁትም። መናገሩ አስፈላጊ አይሆንም።
እና ቃለ ማሕዘኒ ትባላለች። ሰዎች አሁን ቃለ ማሕዘኒ የምታሳዝን ዜማ ትባላለች። ድሮ ቅዱስ ያሬድ ዜማ ሳይሰራ ትንሽ ወደዚህ የተጠጋች ነገር ነበረች ይባላል አልፎ አልፎ። እና እቺን record አድርጎ እኮ ዜማ መስሪያ ማድረግም ይቻል ነበረ። ያው ቅር ይለዋል ነው እንጂ እንደዛ ለሁሉም ጆሮዬን ሰርቆኝ ነው። ምን ነበረ ልቤ ወደዚያ ሄዷል። ምን ላይ ነው ያቆምኩኝ? አዎ። እና መቼም ቢሆን እሱን ማሰብ ጥሩ ነው። እና አፄ ልብነ ድንግል ያንን አሰቡ። ስለዚህ ቀላሉ ነገር ምንድን ነው? ጦርነቱን ለመኳንንቶቻቸው ሰጡና እሳቸው ገዳም ገቡ ለማልቀስ። ጸለዩ። ደብረ ዳሞ ገብተው ጸለዩ፣ አለቀሱ፣ አለቀሱ፣ አለቀሱ። ሲያለቅሱ እግረ መንገዱን እነዚያ እያለቀሱ የጻፏቸው ነገሮች ናቸው ዛሬ ስብሐተ ፍቁር የሚባሉት። አንዳንድ ቃላትን ላስታውሳችሁ። ለምሳሌ ለምንት ቆምኪ እምነ ርሁቅ፣ እመቤቴ እንደ ባዕድ ይህ ሁሉ መከራ ሲደርስብን ከሩቅ ቆመሽ የምታይን ለምንድን ነው? አርዌ ዘወድቀ አምሳለ መብረቅ፣ እንደ መብረቅ ከሰማይ የወረደው ዘንዶ እንዘ ይውጥ ሕዝበኪ በበሕቅ፣ ሕዝብሽን አንዳንድ አድርጎ በልቶ ሲጨርስ ይላል። እንዘ ንትዌከል ኪያኪ እምነ ሕሊና ወአፍ፣ በልባችንም በአንደበታችንም ባንቺ የምንተማመን የምንመካ ኢትዮጵያውያን አይደለንም ወይ? ውስተ አድባር አግብርትኪ ወርእሰ ጸድፍ፣ በየዱሩ በየገደሉ እኛ ባሮችሽ እፎኑ ነዐይል ከመ ዖፍ፣ እንዴት እንደ ወፍ እንድንሸሽ ታደርጊናለሽ? ከዛ ደግሞ ተሣሃለኒ ድንግል ተሣሃለኒ፣ እመቤቴ አቤቱ ይቅር በይኝ፣ ወእምአበሳየኒ ማርያም አንጽሕኒ፣ ከበደሌ እጠቢኝ፣ ይእዜኒ ፍጡነ ወዘልፈኒ፣ አሁንም ፈጥነሽ ለዘላለሙ አንጪኝ ባክሽ እያለ ኋላ ደግሞ እልፍ ብሎ ምን ይላል? አድኅንኒ ሊተ እስመ ኀልቀ ኄር፣ እመቤቴ በጎ ሰው ቸር ሰው መልካም ሰው አለቀ። ወውኅደ ሃይማኖት እምገጸ ምድር፣ እምነት ከዚህ ዓለም ጠፋ እኮ ማርያም ለክቡር እያለ ይህንን ሁሉ ሲያደርሱ ቆይተው መጨረሻ ላይ ኢትዝክሪ ብነ አበሳነ፣ አበሳ ኃጢአታችን አታዘክሪብን እባክሽ። ማርያም እሙ ለእግዚእነ፣ የጌታችን እናቱ ማርያም በኪዳንኪ ድንግል ተማኅፀነ፣ በቃል ኪዳንሽ ተማጽነናል ብለው ምርር ሲላቸው ይመስለኛል ሶስት ኃይለ ቃላትን ተናገሩ። አንደኛ ለመኑ እነግር ሐዘነ ልቤ፣ ይህን ሁሉ እየጮህኩ ዝም የምትይኝ ለማን ልናገር? በነገራችሁ ላይ አጥፍተዋል። በጣም ማጥፋት ሲሏችሁ ቀላል ጥፋት እንዳይመስላችሁ። ምክንያቱም እግዚአብሔር አባቶችን እየላከ ብዙ አስመክሯቸዋል። ሰማ ብለው መጀመሪያ ጻድቅ ነበሩ ንጉሱ። ኋላ ክፉ ሰዎች መጥተው ይሄ እነዚህ ጥንቆላ ምናምን የሚያውቁ ሰዎች የማይሆን ነገር አስተማሯቸው። እግዚአብሔር ተቀየመ። ብዙ ዓመት መልእክት አስላከባቸው፣ አልሰማ አሉ። እና ለመኑ እነግር ሐዘነ ልቤ፣ ለማን እነግራለሁ የልቤን ሐዘን? እንበሌኪ ማርያም እግዝእትየ፣ እመቤቴ ከአንቺ በቀር። ወፍጡነ ስምዒ ጸሎትየ ያሉ። አንድ ፈጥነሽ ስሚ። ሁለተኛ ማርያም አስምዒ ላዕሌኪ ድምፆ፣ እመቤቴ ኧረ ታምራትሽን ኃይል ግለጪ፣ ድምፁን አሰሚ። ለጸርነ ዘልፈ ዘያዐቅጾ፣ ጠላታችንን የሚያሰናክለውን ድምፅሽን አሰሚ። እስመ አብዝኀ ትዕግልተ ወዐምፆ፣ መጋፋት አብዝቶብናል። የመጨረሻዋ ሶስተኛዋ ግን እኔ ካህናት ጋር ስገናኝ እባካችሁ እሷን አትተዋት፣ ቢቻል ሶስት ጊዜ መላልሳችሁ በሏት። በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ፣ ሰማይ ምድሩን የፈጠሩ ጠቢባን ስለተባሉ ስለ አብ ስለ ወልድ ስለ መንፈስ ቅዱስ ፍቅር ብለሽ እስእለኪ ማርያም በሃሌሉያ፣ ሀሌታ ባለው ምስጋና እለምንሻለሁ። ሐዘኗን ስምዒ ወብካያ፣ ለቅሶዋን ለሀገሪትነ ኢትዮጵያ። እች ናት የመጨረሻዋ ጸሎታቸው። ከዚህ በኋላ ሌላ ጸሎት የላቸውም። እች ናት የመጨረሻዋ። እሺ እኛ በድለናል፣ የአስራት ሀገርሽን የኢትዮጵያን ለቅሶዋን አታይም ወይ እባክሽ ብለው ሲሉ ፊት ለፊት እመቤታችን ብርሃን ለብሳ ቆማ ታየቻቸው። ምን ትሻለህ አለች። እመቤቴ ምሕረት እሻለሁ። በአንተ ጥፋት ስለሆነ ሀገሩ የጠፋው አልምርህም፣ በስጋ አልምርህም፣ በነፍስ ግን ከጻድቃን እደምርሃለሁ። ግን ልመናን ሰምቻለሁ፣ ቅጣትህን ግን ትጨርሳለህ። በስጋ እንዳለህ ትጨርሳለህ፣ እዚሁ ትሞታለህ፣ ትቀበራለህ። ሀገርን ልመናን ሰምቻለሁ፣ ሀገሪቱን ግን እምራለሁ፣ በልጅህ መልሼ እሰራታለሁ አለች። በቅዱስ ገላውዴዎስ በልጃቸው አድራ ግራኝ አህመድ ተሸነፈ። ሀገሪቱን መልሳ እንደገና ተቋቋመች። እና አባቶቻችን ለዚያ እኮ ነው እኔ አዲስ አበባ ሄጄ ማየት ከሚያስደስቱኝ ነገሮች አንዱ 5 ኪሎ ላይ ብሔራዊ ሙዚየም አለ አይደለም? ከቅድስተ ማርያም በላይ ብሔራዊ ሙዚየም ውስጥ ስትገቡ ከምታዩዋቸው ቅርሶች አንዱ የአጤ ምኒልክ የዳግማዊ ምኒልክ ሰይፋቸው ነው። ሰይፋቸው ላይ ጽሑፍ አለ፣ ፎቶ ላይ አሳያችኋለሁ። ምን ይላል? የምኒልክ ተስፋው እግዚአብሔር ነው የሚል። ሰው በራሱ ተመክቶ ምን ሊያገኝ?
ሰው አሁን አጤ ምኒልክ ሰው ናቸው። እንደ ሰውነታቸው ስህተትም በጎነትም ይኖራል። ግን የሚያመዝነው ትልቁ ነገር በእግዚአብሔር ማመን፣ እመቤታችን መውደድ። እዚህ በፊት ነግሬያቸዋለሁ። ቤተክርስቲያን ሊያስመርቁ ብሎ ዝናብ ቢመጣባቸው ድግሱ ይቅር ሲባል ለምን ይቀራል? ክብረ በዓላችን የእመቤታችን በዓል እና ምን ይሻላል ሲሉ ደብዳቤ አምጡልኝ አመጡላቸው። ጻፍ፣ ይቺ ደብዳቤ ከንጉስ ምድር ከምኒልክ ተልካለች፣ ወደ ሰማያዊት ንግስት ወደ እመቤቴ ትድረስ። እመቤቴ ልጅሽን አንድ በይልን እንጂ ድግስ ደግሼ በስምሽ ዝናብ ያመጣብኛል በይ እባክሽ ብሎ ጽፈው ለቄሱ ሰጡት። ምን ላርገው አለ። ወስደህ መንበሩ ጣለው እንጂ ምን ታረገው? መንበሩ ጣል ቢያደርገው ቀጥ ደመናው ተበተነ፣ ዝናሙም ቆመ። እና እሱ ብቻ አይደለም፣ ቤተክርስቲያን እንጦጦ ማርያምን ሲሰሩ ይለምኗታል። አደራሽን አደራሽን ከአደጋ ሰውሪን ነው። እና አንድ ጊዜ ቤተክርስቲያኑ ተሰርቶ ላይ ደርሷል። ይሄ እንጨት ምናምን ይሰራል እንደ መሰላል መውጣጫ አድርጎ ላይ ደርስ የለ እና አሁን አሁን አይታችሁት ከሆነ እንዳይወድቅባችሁ በባዕት ነገር ነው የሚያሰሩት። ድሮ እንደዛ አልነበረም። ከታች የተፈለጠ ድንጋይ ነው ያለ። በሙሉ ላይ ያለው ሰራተኛ ፈረሰ፣ ወደቀ። ቤተክርስቲያኑ አይደለም ይሄ ዙሪያ ያለው መቆሚያ እንጨቱ በሙሉ እዛ ሰው አስከሬን ፍለጋ ነው ሄደ። የተጫረ ሰው የለም ጨርሶ ሁሉ እርግፍ እርግፍ አድርጎ እዚህ የአባ በራን ታምር ይመስላል። አባ በራን ታስታውሷቸዋላችሁ? ቀሻ በራ እዚህ ሰዓታት እየመጡ ይቆሙ የነበሩት እኔ ይገርመኛል። ደግ ሰው በቀደም ልጃቸው ከውጭ ሀገር መጣ። በይ ስለ አባትሽ ደግነት ልንገርሽ፣ ወልደው አሳድገውሻል፣ ግን እቤት ያለ ጽድቅ ብዙ አይታወቅም፣ ልብ አይባልም። ያው የምታውቁት ነው። የምን ጠበሌ ቆዳ መንከሪያ ነው ይባላል። እና አባትሽ ተርታ ሰው አልነበሩም። እኔ ለመጀመሪያው ጊዜ አባ በራ ነገር ትኩረቴን የሳበኝ መቼ ነው? ድሮ እዚህ እድሜ ልክ ሰዓታት አብረውን ሲቆሙ አስታውሳለሁኝ። ለመጀመሪያው ጊዜ ከአባ ተክለ ማርያም እዚያ ከጻድቁ ሰው ዘንድ ቁጭ ብዬ ማንንም ሰው የማያናግረው እሳቸውን ያናግራቸዋል። ማናገር ስላችሁ በስርዓት ነው። ማናገር ብቻ አይደለም። ሁልጊዜ ቅዳሜ ቅዳሜ ድንች ያመጡለታል። 5 ፍሬ ድንች የተቀቀለ ማለት ነው። ተቀቅላ ተልጣ ደግሞ ትልልቅ ድንች አይደለም ችልችል የምታክል እና በቺ የስኳሯ ፌስታል አለች አይደል? በእሷ ተቋጥራ ከጎኗ ደግሞ በአንዲት ቋጠሮ በርበሬ አላት። በርበሬ ያችን ተክሌ እንዴት አደርክ? እግዚአብሔር ይመስገን ቁርስ አመጣሁልህ። ያችን ወዶ ይበላል። እስቲ ወይኔ ወይ አንዱ ይውሰድለት። ካፈሩን የሚቀላቅለው አይወድም እንደዚህ ምግብ የሚወስድለት ደስ አይለውም። እና በዚህ እኒህ ሰውዬ ምንድን ናቸው? ኋላ እዚህ አንድ ቀን ለሰዓታት መጥተው የፍልሰታ ቄስ ተስፋ ነፍሱን ይማር እዚያች ቤት እዚህ አንድ ላይ ነበር የምናድርና እዚያች ውስጥ አለና ጫጫታ ሰማን። ወደዚያ ሩጠን ሄድን። ያችም ሄዳለች አይደል የእነ አባ ዘገየ መቃብር ተጀምራ ሊሾና የቀረችው እሷ ታስታውሱ እንደሆነ ተቆፍሮ ከታች ድንጋይ ተፈልጦ ተፈልጦ ሙሉ ተፈልጦበት ወደ 2 ሜትር ጉድጓድ ነበር ወደ ውስጥ መቃብሩ ተዳሴ ተሯሩጠን ስንሄድ እዛ ወድቀዋል። እንግዲህ አስቡት፣ አይናቸው ብዙ አያላቸውም። በግንባራቸው ተወርሮ እዛ የተፈለጠ ድንጋይ ላይ እስከ 4 ሰዓት ድረስ ቄስ ተስፋ ወንድሜ እያለ ሲያለቅስ ነው ያመሽ። ኋላ መጥተው ኧረ ደህና ናቸው እባክህ ዝም በል። በማግስቱ መጥተው ሰዓታት ቆሙ። እኒህ ሰውዬ እውነትም እንደው ጻድቅ ናቸው አልኩኝ በልቤ ዝም ብዬ በቃ የዛና አየሁ። እዛ በኋላም ብዬሳቸው ይገርመኛል። በቃ ማለት ከሁሉ ከሁሉ የሚያስገርም ነገር ነገራቸው አሁን በደርግ ዘመን ባለስልጣን የነበረ ሰው ወይም የኢሰፓ አባል የነበሩትን እንደ አረመኔ ነው የምናያቸው አይደለም፣ ግን እንደሳቸውም አይነት ነበረ ለካ ይባላል። እዚህ የኢሰፓ አባል እያሉ ሰማለሁኝ ቤት ሲወጡ ማነሽ ባለቤታቸው ሽጉጤን አቀብኝ በጣም ነው የሚፈሩ ይባላል። ሽጉጡ ምንድን ነው? ዳዊት ሰው ለሰው ሳያሳዩ ተጠቅሎ የሚሰጣቸው በጎናቸው አዝለውት የሚዞሩ ዳዊት እንደዚህ አይነት እና መቼም አንዱ ነገር ወደ አንዱ እየሳበኝ ነው። አሁን መልሱኝ ወደ ኋላ ደግሞ አሁን እዚህ ዝም ብዬ መደበኛ ታሪክ ሳመጣ ያው እንግዲህ ያው ዞሮ ዞሮ ስብከት አትችልም ነው መባል ችግር የለብኝም። እኔ ዋናው ትምህርቱ ይሰጥ እንጂ ሁልጊዜ እላለሁኝ አንድ ሰባኪ እያስተማረ ከጠፋበት ስብከት አይችልም ነው የሚባል። አዎ እውነት ነው፣ አልችልም። ምንም እሱ ግልጽ ነው፣ ችግር የለውም። በማን ነው? በዛ የሚኬደው? አዎ እሱስ ትክክል ነው። አለቃ አያሌው የሚባሉ ታውቃላችሁ? ሊቀ ሊቃውንት አያሌው አይነ ስውሩ እንዴት ያሉ ደገኛ ሊቅ ጥቡ ነበሩ በጣም። ጠርተው እባክዎ የስብከት ዘዴ ስጡና አሏቸው ይባላል። ስብከት ደግሞ ምን ዘዴ አለው? መንፈስ ቅዱስ ይናገራል እንጂ አድሮብህ ነው። አይ አባቶቻችን ነገር ነው ጊዜ ብዙ ጊዜ ተናግሬያለሁ ይሄንንስ እና ወደኋላ መልሱኝ ብዬ ነው። አሁን የአንድ ታሪክ ሳመጣ ጭንቅላቴ ወደዚያ ሄድና እልም ለሁሉም ወደ
ከጣራ ወድቀው ሳይመቱ
የእንጦጦ ማርያም ምን ይልክ ነው አዎ ጎበዝ፣ የምኒልክን ነገር አነሳን እና ለሁሉም ምኒልክ የነበራቸው እምነት እና ልክ ድል እንደነሱ አንዲት ቃል ተናገሩ። እሷ ምንድን ናት? እስመ ገብረ ሊተ ኃይለ አብያተ ወቅዱስ ስሙ። እችን ያሉ ቃል በቃል ሁሉ ሰራዊት እየሰማቸው አለ ዜና መዋዕላቸው ላይ እስመ ገብረ ሊተ ኃይለ አብያተ ወቅዱስ ስሙ። ጸሎተ እግዝእትነ ማርያም ላይ ያለው የእመቤታችን ጸሎት ነው። አንድ እመቤታችን ድል ስለሰጠች ማክበራቸው ነው። ሁለተኛ ነገር እስመ ገብረ ሊተ ኃይለ አብያተ፣ ለእኔ ታላላቅ ድንቅ ስራን ሰርቶልኛል ብላ እመቤታችን ያመሰግንበት ኃይለ ቃል ነው። ይህንን ኃይለ ቃል ለእመቤታችን ሲተረጎም እመቤታችን ድንቅ ስራን ኃይልን አድርጎልኛል ማለት ምንድን ነው? ከልማደ አንስት መጠበቅ፣ ከጥንተ አብሶ፣ ከመርገም፣ ከፍዳ፣ ከኃጢአት ጠብቆ በድንግልና ጸንሳ በድንግልና እንድትወልዶ አድርጎ ሐሊበ ድንግልና የድንግልና ወተትን ሰጥቶ ከመላእክት ሁሉ በላይ ንጽሕት እንድትሆን አድርጎ ከእግዚአብሔር በታች ፍጥረት ሁሉ እንዲያመሰግናት እንዲያከብራት አድርጎ እናት እሱ ስላደረጋት ምን አለች እመቤታችን? ታላቅ ስራን ሰርቶልኛል። አፄ ምኒልክ ደግሞ እመቤታችን ረድታቸው ሀገር ስትድንላቸው ጠላት ድል ሲነሱ እሱ ብቻ። እኔ በነገራችሁ ላይ የምኒልክን ክርስትና እኔ ለስንት ትውልድ ትምህርት የሚሆን ብዙ ቅዱሳን ነገስታት ኢትዮጵያውያን አላት። አሁን ለምሳሌ አፄ ምኒልክን እኛ ቅዱስ ብለን አንጠራም፣ ደግነታቸውን እናገራለን። በሰማይ ያላቸውን ሀብት የሚያውቅ ያውቃል። ግን ቅዱስ ጻድቅ ለማለት መስፈርቶች ስላሉ ማለት ነው። ግን ያም ሆኖ ለአንድ መልካም መሪ ዝቅ ብሎ ከአፄ ዘርዓ ያዕቆብ ከፍ ብሎ ከአፄ ምኒልክ በላይ በኃይል ከሆነ እንደ አፄ ዘርዓ ያዕቆብ በኃይል ሀገርን ማቅናት እንደ ዘርዓ ያዕቆብ ነው። በኃይል በፈሊጥ ደግሞ እንደ ምኒልክ ነው። የሚያስገርመው ነገር የጣሊያን ማዕት ሰራዊት ተማርኳል አይደል? እንግዲህ ሀገር ሊወር ሃይማኖት ሊያጠፋ የመጣ ከ7500 በላይ ወገናቸውን የገደለባቸው በጣም የሚወዷቸውን እነ ታፈሰ እነ ገበየሁ ወንድማቸውን የገደለባቸውን ሰው በቀል ነው አይደል የምታስቡት? ምንም በቀል የለም። ሁለት ነገራቸው ይገርመኛል። አንደኛ ያን ጊዜ እኮ ገና ስልጣኔ ባልነበረበት ዘመን ምርኮኛን መንከባከቡን ዓለም አቀፍ ሕግ ነው ይባላል አይደል? ምርኮኛ መንከባከብ ምርኮኛውን እኮ እንዴ አርደው አወራርደው ሁሉ መግበውታል ይባላል። የጣሊያንን ምርኮኛ ለምን ሰው ላይ ይጨክናል? ምክንያቱም በሃይማኖታችን ሕግ አንድ ሕግ አለ። ጠላት ሃይማኖትን ሊያጠፋ ሲመጣ ተዋጋው፣ ግደለው፣ ከማረከው በኋላ ግን ፍቅር አሳየው ነው የሚባል። አፍቅሩ ጸላእተክሙ አይደል? ጠላቶቻችሁን ውደዱ ማለት እኮ ነው። ኋላ ከምርኮኞቹ የተወሰኑ ቀስቀስ እያሉ ይሄዱ ነበርና የታስረው ይቀሩ ነበሩና ደብዳቤ ይላካል ከጣሊያን ለእናቶች፣ አባቶች፣ ወንድሞች ደብዳቤ ይልካሉ ለምርኮኞቹ እና ምኒልክ ያስነብባሉ ደብዳቤውን ተንኮል እንዳይኖር። እና አንደኛውን ደብዳቤ ሲያነሳ ያስነበቡት የደብዳቤው መጨረሻ ላይ ልጄ የአምላክ እናት ማርያም ድንግል ማርያም ታስፈታ የሚል ነገር ያያሉ። እዛ ላይ ይሄማ ሰማይ ነው የተላከ ናበል የአምላክ እናት ታስፈትታለች፣ ቀጥል ሀገሬ በዚያች ቀን ግን ፈተው ልከውታል ይባላል። እና በእውነቱ ደግ ሰው ናቸው። ሳህለ ማርያም ይባላል ክርስትና ስማቸው። እቴጌ ጣይቱ ወለተ ሚካኤል ትባላለች። እዚህ ታውቃላችሁ፣ በማህሌት ወለተ ሚካኤል ረጅም ጊዜ ነው። አሁን እዚህ ብዙ አይገባውም። ማናት ወለተ ሚካኤል ይላል። እዚህ የሚጠሩ ስሞች ማን ማን ናቸው? ተክለ ጊዮርጊስ ንጉሱ፣ ኃይለ ማርያም ደጃች ኃይለ ማርያም፣ የራስ ገብሬ ጋር ባለፈው ነግሬያቸዋለሁ። ያቺ ጠብ ስማቸው እንዳት ገብረ ሕይወት ነው የእሳቸው አይጠራም፣ ተጠርቶ አያውቅም። እነ ባባ ቢኖሩ እንጠይቃቸው ነበር። እነሱ ሲደርሱ ይጠራ ነበር ወይ በሚለውን ነገር አሁን አለ ነው። እስኪ አያበርሁን ምናልባት ነገሩ ቤተ መቅደሱ ወጣ ብዙ ጊዜ ሆኑ ቤተ መቅደሱ ያው ዞሮ ዞሮ ኃይለ ማርያም አሁን በማህሌቱም እኮ ያለ ኃይለ ማርያም ነው። ኃይለ ማርያም ማለት የራስ ገብሬ ልጅ ነው ወይም የእቴጌ ጣይቱ አያት ነው። ስለዚህ ሁልጊዜ በማህሌት አሁን ዛሬ ገብታችሁ ከሆነ ዛሬም ተደርሷል። አሁን ስብሐተ ነግህ በየቀኑ ጸሎታ ለማርያም ሲባል ተክለ ጊዮርጊስ ይባላል ንጉሱን፣ ኃይለ ማርያም ይባላል የራስ ገብርኤል ልጅ ደጃች ኃይለ ማርያም፣ ሶስተኛ ወለተ ሚካኤል ይባላል ጣይቱ ናት። የዚያ ምክንያቱ ምንድነው? ለደብሩ በጎ ስላደረገች መስቀሉን ጨምሮ ወዳጅ ነበረች ለአቡነ አብየ ጊዜና ከአድዋ ጋር በተያያዘ ይህንን ባጭር ካነሳን ይበቃናል። እስመ ገብረ ሊተ ኃይለ አብያተ ማለት ባጭሩ ይሄ ነው። ስም ብቻ እንጥራና እንጨርስ፣ ሰዓት እንዳይሄድብን ድካሙ እንዳይጫነን። የቅዱስ ዮሐንስ ወንጌላዊ ረድ የነበረ ቅዱስ ፖሊካርፐስ ሰርሚኔስ ወይም ሰርሜርኔስ በእኛ ቋንቋ ቱርክ ውስጥ ያለች ኢዝሚር ትባላለች። አሁን የእሷ ጳጳስ የነበረ ቅዱስ ሐዋርያ ሰማዕትነት ነው። ቅዱስ ሄሮድስ የኤዶም ፈረንሳይ ጥንት እንግዲህ የክርስቲያን ሀገር ነው የነበረች እንዳሁኑ አይደለም። እነ ቅዱስ አውስግኒዮስ፣ ቅዱስ አውሳቢዮስ ፋሲለደስን ታውቃላችሁ። የሰማዕቱ ቅዱስ ፋሲለደስ የበኩር ልጁ ነው።
ቅዱስ አውሳብዮስ በጣም ትልቅ ሰማዕት ነው። ዛሬ ዓመታዊ በዓሉ ነው። ቅዱስ ጊዮርጊስን ታምራት አይተናል። ማጠቃለያችን የአቡነ አብየ እግዚእን። የአቡነ አብየ እግዚእን ስናነሳ ተመሳሳዩን ነገር ጦርነት ነክ የሆነውን ነገር ማንሳት የተገባ ነው። አቡነ አብየ እግዚእ በተንቤን እያሉ ጻድቁ አባት አምባ ሰናይት እንለዋለን እኛ፣ እነሱ ግን አምባ ሰነይቲ ወይ ሰነይቲ አላቅም፣ እንደዛ ነው እንደዛ። እኛ ደግሞ በአማርኛችን በለመደ ወደ ግዕዙ መለስ አድርገን አምባ ሰናይት እንለዋለን። የአካባቢው ሰው ደግሞ ያው በመደበኛው በዋናው ስም ይጠራል። እዚህ ያለው ገዢና እዚህ ያለው ተንቤን ያለው ገዢ ለአቡነ አብየ እግዚእ ወዳጃቸው ነው፣ ይማጸንባቸዋል። እና በወቅቱ በነበረው ንጉሠ ነገሥት ላይ የዚህ የአምባ ሰናይቲው ገዢ ማመጽ ፈልጓል። ምንድነው የሚሉ እስራኤላውያን ሲጠግቡ በሰማይ የለ ዱር በእስራኤል የለ ግብር ይላሉ አይደል? በነገራችን ላይ በሰማይ ዱር አለ የለም? ግን አለ እኮ፣ ተሳስተዋል። ገነት እኮ ዱር ናት፣ አታውቁም? ገነት ማለት ራሱን ማለት ነው የእጽዋት የአትክልት ስፍራ እኮ ነው። ቃሉ ራሱ garden ማለት አይደል? የአትክልት ስፍራ ማለት ነው ገነት። እንዴ አሁን የቤተክርስቲያን ገነት ነው እኮ። ገነትም ገነት ነው በምስጢሩ፣ ግን በጥሬ ዞሮም ዛፎች እስካሉ ድረስ ገነት ነው። እና በሰማይ የለ ዱር ይላል። ገነትን ሰማይ ካለ አይ ዱርም አለው። በእስራኤል የለ ግብር አለ። ሲጠግቡ ነው። ሲጠግቡ ማለታችን ለምንድን ነው? እስራኤል መገበር አለባቸው ብሎ የለባቸውም። ከእግዚአብሔር ጋር ይጣሉና ለጠላት አሳልፎ ይሰጣቸዋል። ያን ጊዜ እኛ አንገብርም ይላሉ። እግዚአብሔር ከእነሱ ጋር የሌለውን እኮ ነው። በሌለ ሰዓትማ መገበር ነው። ገብር ከተባልክ መገበር፣ ቀቅል ከተባልክ መቀቀል ነው። ገብር ቀቅል ይባላል። እና አልገብርም አለ የዚያኛው አምባሳነቱ። ይሄኛው ግን እና መልእክት ይልክበታል። በል ከኔ ጋር እንተባበር፣ አብረን እምቢ እንበል፣ ኋላ አብረን ለመውጋት እንዲመቸን ነው ሲል፣ አይ እኔ ለንጉስ አልገብርም አልልም፣ እኔ ንጉስ ጋር መጣላት አልፈልግም ብሎ ይለዋል። እንዲያ ካልክማ መጀመሪያ አንተን ነው የምወጋህ ይለዋል። አባቴ ተዘጋጅ ብሎ ይለዋል። ከዛም ይሄድና ወደ አቡነ አብየ እግዚእ ወደ ገዳሙ፣ አባቴ እኔ በጸሎትዎት እማጠናለሁ፣ በጉልበት ላይ ተናነሱ ይችላሉ፣ ያኛው ትንሽ በለጥ ቢልም ግን እኛ ወንድማማች ነን፣ አንድ ሀገር ሰዎች ነን፣ ደም መፋሰስ ነው፣ እኔ አልፈልግም መዋጋት እና እባክዎትን ሽምግልና ልላክዎት ይላቸው። ሽምግልና ልላክዎት ይሄዱና ጦርነት ይቅር ብሎ ያስታርቁ ብሎ ይሄ ደግ ሰው ነው በእውነቱ። አቡነ አብየ እግዚእ እሺ ብለው ይሄዳሉ። ወደዚያኛው ወደ ዋናው ገዢ ይሄዱና እባክህ ጦርነቱ አያስፈልግም፣ ምልጃ ልኮኛል፣ እንደዚህ እንደዚህ ነው፣ ስለዚህ ይቅር ብሎ ይሉታል። አይሆንም፣ ይልቅስ እኔ መልእክት ልላከው፣ ተዘጋጅ፣ ተጠብቀኝ፣ እጄን ነው የምሰጥ፣ አሳይሃለሁ። እምቢ እያልከኝ ነው? አዎ። አላወከኝማ። ምን እስቲ ተው፣ አላወከኝማ። እኔ በእውነት የክርስቶስ ባሪያ አይደለሁማ። አንተ እዚህ ሀገር ከመጣ መንገድ ላይ የሁለቱን እንደ ወረዳ ምንያቸው እንደ አውራጃ ልክ መለያያው ቦታ ላይ ሲደርሱ በትረ መስቀላቸውን ስደው ተከሉት። ሕያው እግዚአብሔር ፈጣሪ ሰራዊቱም ፈረሱም ከዚህ እንዳያልፍ ይላል። መላእክት በሙሉ ወርደው ሰው አያቸውም ከትረውታል። ልክ ሲመጡ ነጋሪት ያሰሟቸዋል። ፈረሱ በሙሉ ወደ ላይ እንግዲህ ፈረስ የሆነ ነገር ሲከለከል ወደፊት ወደ ላይ እግሩ ነው ያነሳል። የተቀመጠበት ግማሹ ጦሩን እየጣለ ግማሹ ይጣል። መላእክት በረቂቅ ነጋሪት እንደዚህ አድርጎ አባሯቸው ሄደው ተሰብስበው አፍረው አንዳንዶቹ ይቅርብን ብለው ነበር። ለምን? ይሄ ቅዱስ ሰው ኃይለኛ ነው፣ ብዙ ነገር በኃይሉ እንደሚያደርግ ሰምተናል፣ አንሄድም ብሎ ነበር። እንዲያርግ አዋረድክን ብሎ መኮንኑ ጋር ተጣልተዋል። ብዙ አዝማቾች ይባል አዋረድክን። አስባችሁታል? ተዋግቶ መሸሽ እንኳ ያዋርዳል አይደል? በባዶ ሜዳ ምንም በሌለበት እንደዚህ አድርገውና አንዳንድ ጊዜ ድል በጦር አንደበት ብቻ አይገኝም። ጸሎትም የድል መንገድ ነው። በጻድቃን መማጸንም አለ እኮ። ግን ባይሆን ደግሞ መታዘዝ ጥሩ ነው። ለምሳሌ አሁን ጻድቁን መከራ በሚመጣበት ዘመን ላይ አደራ ይህን ታቦት እንዳያስነኩ ብሎ ከአንጀት የሚማጸናቸው ሰው ከተገኘ ሰብሰብ ብሎ እኮ ምንኛ መጠበቅ ያስፈልገናል። አሉ አይደለ? አሉ እኮ መኖራቸው አሉ እኮ በአካል አሉ። ችግሩ እኛ ስለተጣላን ነው ረድኤቱ የሚርቀው። ልክ አለ አይደለም? ከሀገሩ ጋር እግዚአብሔር ተጣላና እዚያ ቀልሞን የሚባል ግብጽ ውስጥ ያለ ደብረ ቀላሞን ቀልሞን ይባላልና ሀገሩን እንዲጠፋ እግዚአብሔር ፈቀደ፣ ቤተክርስቲያኗ እንድትጠፋ። ከዛ እዚያ የነበረ ግን አንድ ጻድቅ ሰው ነበረና ምን ላድርግ አለው። ከቤተ መቅደሱ ገባና ዝም ብለህ ጸሎትን አድርግ፣ ኮሽ እንዳታደርግ፣ ምንም ነገር ብታይ እንዳትመልስ አላቸው። አባ ሳሙኤልን ነው፣ ሳሙኤል ዘደብረ ቀለሞን። እሺ ብለው ታዘው ገቡ። ቤተ መቅደስ ላይ የሆነ ጸሎት እያደረጉ እያለ መልአከ እግዚአብሔር ክንፉን ጥሎባቸው አያቸው። ገብቶ ከመንበረ ጸባዖቱ ከልመሙ ላይ አሕዛብ ይጫወቱበታል። አላስችላቸዋል። በነገራችሁ ላይ ቤተ ክርስቲያንን አንዳንድ ጊዜ ምንድን ነው ቅዱስ ዳዊትን እግዚአብሔር ዛሬ ወርኃዊ መታሰቢያ አይደለም። አንድ ቀን ጥፋት አጠፋ። ጥፋቱ ምንድነው? ህዝቡን አስቆጠረ። ሌላ ነገር አይደለም። ታውቃላችሁ፣ እናቶቻችን ልጆቻቸውን ሲቆጥሩባቸው ይወዳሉ። ይህ እኮ የመጽሐፍ ትምህርት ነው። እግዚአብሔር ፍጥረቱን ሲቆጥሩበት አይወድም። ለዚያ ነው እናቶቻችን ስንት ልጅ አለው ሲባል ምን አገባ፣ ምን አይነት ጥያቄ ነው ደግሞ ይላሉ አይደል? ታሪክ ነው። ኋላ ሰው ሲሞት አያገሌ አያገሌ ይሄን ያህል ሴት ይሄን ያህል ወንድ በጀት ማለት ነው ይሳባል። እና ቆጠረ። ለምን ቆጠርክ ብሎ እግዚአብሔር ተጣለው። መቅሰፍት ምረጥ አለው። ከሶስቱ ሶስት መቅሰፍት ሲሰጠው ዳዊት ቅዱስ ዳዊት ምንድን ነው የመረጠ? የይሰኒ እደቅ ውስተ እደ እግዚአብሔር፣ ጌታዬ ቅጣቴ በአንተ እጅ ይሁን፣ ለፍጡር አትስጠኝ፣ በአንተ እጅ ይሻለኛል። ሰው ያሳድድህ ወይስ በቸነፈር በረሃብ ልቅጣህ ብሎት ነው፣ የአንተ እጅ ይሻለኛል ይላል። እና ጌታ ለ3 ወር ያዘዘውን መቅሰፍት በ3 ሰዓት ጨርሶለታል። ግን ቀላል እንዳይመስላችሁ በ3 ሰዓት 70,000 ሰው ነው ያለቀ። 70,000 ሰው ነው ያለቀ። እና የፍጡር እጅ ከባድ ነው፣ ከባድ ነው። እና እሳቸው ያ ሲደረግ ሲመለከቱ የፍጡር እጅ ያልኳቸው የሆነ ነገር ልነግራችሁ ፈልጌ ስለሚቀፍ ነው። ለምሳሌ ዛሬ ቱርክ የምትባል ሀገር ታውቃላችሁ አይደል? የድሮዋ ቁስጥንጥንያ ናት፣ ቢዛንታይን ማለት ነው። የነ ቅዱስ ቴዎዶሲዮስ ሀገር ናት። የነ ቅዱስ ዮሐንስ አፈወርቅ ሀገር ናት። የነ ቅዱስ ሄራቅሊስ ሀገር፣ የነ ቅዱስ ጎርጎርዮስ ሀገር ናት። ዛሬ ማን ሀገር እንደሆነች ታውቃላችሁ። ለመጀመሪያው ጊዜ የዛሬ 500 ከምናምን ዓመት ሲገቡባት ምንድን ነው ያደረጉ? ይቀፋል። ቆይ ይሄን record ኡን ላስቆመው፣ ለሚሰማው ሰው ስለሚቀፍ ሌላ ነገር ነው የሚመስል። Record ኡን ላስቆመው አላስቆም። ለምን እነግራችኋለሁ? ለምን ጆሮአችሁን አማጥ ማለት በሕይወቴ ሳስበው በቃ ይተናንቀኛል። አሕዛብ ቤተ ክርስቲያን ከመጡ ምን ሊያደርጉ እንደሚችሉ መጨረሻ መገለጫው እሱ ነው። ምን እንዳደረጉ ተውትና፣ በዛ ላይ ሴቶች ስለሆናችሁ እናንተ ባሰሙት ጥሩ ነው። ለሁሉም አባ ሳሙኤል ዘደብረ ቀልሞን እንደዚያ ሆኖ እያሉ አላስችላችኋለ ቆሻሻ ነገር ሲሰራ ዛይቶ አንተ እግዚአብሔር ይገስጽህ ብለው ድምፅ አሰሙ። ትእዛዝ ጣሱ። ዞሮ ዞሮ መልአከ እግዚአብሔር አነሳው ክንፉን አያቸው። ከአምደ ወርቁ ላይ አስሮ ነፍስ ከስጋ እስኪለይ ድረስ ደበደባቸው። ከዚያ እየጎተተ ወስዶ ግመል ላይ ጫናቸው። ደማቸው ይንጠፈጠፋል። በሕይወታቸው አልቅሰው የማያውቁትን ለመከራ ለስጋ መከራ አልቅሰው የማያውቁትን ትንሽ መንፈሰ ረድኤት ርቋቸው አለቀሱ። ሲያለቅሱ የተሸከመው ግመል ዞር ብሎ ሰናይ ዘዘበጡከ እንኳንም ደበደቡ ደርግ አድርገዋል አለው። ለምን አለው? ፈጣሪ ዝም በል አላለህም? ዝም በል ካለ ዝም በል። አንተ እግዚአብሔር ላይ አዋቂ ነህ። ለቤተ መቅደሱ እሱ የማያውቁ ነው በቃ። ምክንያቱም ቤተ መቅደሱ ላይ እንደዚያ ከህዝቡ ጋር ከተጣላ ከመነኮሳት ጋር ከተጣላ እግዚአብሔር በገዛ ቤቱ ነው የሚመጣ እንደዚያ። እና በእውነቱ እግዚአብሔር እሱ በቸርነቱ ይጠብቅ እንጂ ሰው ሰውኛው ከባድ ነው። ለሁሉም እግዚአብሔር አምላካችን የጻድቁ የአቡነ አብየ እግዚእን በረከት ያሳድርብን፣ ጾሙን ጾመ በረከት ያድርግልን፣ ክብራነ ትንሣኤው በቸር ያደርሰን፣ ሰላሙን፣ ረድኤቱን፣ ፍቅሩን፣ አንድነቱን ይስጠን፣ ከሰው ክፋት ከአጋንንት ተንኮል ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን አሜን አሜን።